አሕዛብም በብርሃንሽ ይመላለሳሉ አለ። ጌታችን አምላካችን ኢየሱስ ክርስቶስም በዚህ በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ በነቢያት ላይ ያናገረውን፣ በነ ዮሐንስ ላይ፣ በነ ሕዝቅኤል ላይ፣ በነ ኢሳይያስ ላይ የተናገረውን ራሱ እግዚአብሔር እንዲህ ብሎ ተናግሯል። እየሰማችሁ ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ በማይዋሽ ቃሉ እንዲህ ብሏል። በጨለማ የሚኖር ሕዝብ ታላቅ ብርሃንን አየ ይላል። በምን የሚኖር ሕዝብ? ኧረ መልሱ። በምን የሚኖር ሕዝብ? በጨለማ የሚኖር ሕዝብ ታላቅ ብርሃንን አየ። በጨለማና በሞት ጥላ ለነበሩ ብርሃን ወጣላችሁ አለ። ክብር ለስሙ አጠራሩ። አያችሁ፣ 5500 ዘመን የኖርንበት የጨለማ የፍዳ የኩነኔ የስቃይ ቦታ ነበረ። ከዚህ ባርነት ማን አወጣን? ማን አወጣን? እመ አምላክ ድንግል ማርያም፣ ሰማይን የፈጠረ፣ ሰማይን በእጁ ያዘ፣ ሰማይን በቃሉ ያጸና፣ ፍጥረታትን ሁሉ የሚመግብ፣ እነሆ ሰማይና ምድር ከፊቱ የሚሸሹትን 9 ወር 5 ቀን በማኅፀኗ ተሸከመችና እነሆ ከጨለማ ነፃ አወጣችን። እልል ብላችሁ አመስግኗት። አያችሁ፣ እሷ ባትወልደው ኖሮ፣ ከእሷ ባይወለድ ኖሮ እነሆ በጨለማ የነበረው ሕዝብ እስከ ዛሬ ድረስ በጨለማ ውስጥ ነበር ማለት ነው። ከእሷ ተወልዶ ነው ከጨለማ ነፃ ወጣ። ከጨለማ ወደ ብርሃን፣ ከባርነት ወደ ነፃነት፣ ከሞት ወደ ሕይወት ያወጣን ከማን ተወልዶ ነው? የብርሃን መፍለቂያ የብርሃን ምንጭ ከሆነችው ከንጽሕተ ንጹሐን ከድንግል ማርያም ተወልዶ ነው። ስለዚህ ዮሐንስም አሕዛብ ሁሉ በብርሃንሽ ይመላለሳሉ፣ ነገሥታትም ሁሉ ወደ አንቺ ይመጣሉ አላያችሁ? ይመጣሉ። ዛሬ የሚንቋት፣ ዛሬ በእሷ ላይ ምላሳቸውን የሚሰነዝሩ፣ አንደበታቸውን የሚያስሟጥጡ፣ የጠላት የዲያብሎስ ተላላኪ የሆኑ እነሆ ጊዜው ሲደርስ ይመጣሉ። እውነት ሐሰት? እውነት ነው። ይመጣሉ። አይዟችሁ፣ ወዶ አይደለም። በየአዳራሹ የሚወድቁት፣ በየአዳራሹ የሚጨፍሩት፣ በየመንገዱ የሚያላዝኑት ወዶ አይደለም። ትልቁ ጠላት ዲያብሎስ ሰክረዋል፣ በቅሎ አድርጓቸዋል። ተመልከቱ፣ በገጠራማው አካባቢ ሰው ሲታመም ወደ ሐኪም ቤት የሚሄደው በምንድን ነው? ፈረስ ካለ በፈረስ፣ የባሰበት ከሆነ ደግሞ በአልጋ፣ በቅሎ ካለች በበቅሎ ወደ ሐኪም ቤት ይሄዳል። ፈረሱ ያለ ልጓም ይጋለባል። እውነት ሐሰት? ከቃሉ ጋር ናቸው አይደል? ፈረሱ ያለ ልጓም ይጋለባል። ምን ስለሆነ? ደግ ነው፣ የዋህ ነው። በቅሎ ያለ ልጓም ትጋልቧታላችሁ? ትጋለባለች? አትጋለብም። ሰማይ አውጥታ እንደንጓይ ነው የምታደርገው። አያችሁ፣ ልጓም ካለ ግን ራሷ ውስጥ አስገብቶ በፈለገበት ቦታ ተሸክማን አድርሳን ትመልሰናለች። እነዚህም ሰዎች ሰይጣን እነሆ ራሳቸውን በቅሎ አድርጎ ልባቸውን ዙፋን አድርጎ የሚጠቀምባቸው ሰይጣን ነው። ከሕመማቸው የሚያድናቸው ጸሎት ጠፋ። ድንግል ማርያምን የሚሳደቡ፣ ዓለምን በብርሃን የሚያንቆጠቁጥ፣ ዓለምን በብርሃን እነሆ ፍጥረቱን ሁሉ የፈጠረውን የንጉሡን እናት የሚሳደቡ እነዚህ ታዲያ ፈጣሪን ያውቃሉ ይባላል? አንድ ሰው ሚስቱን ከመታበት ባሉን ማክበር አይችልም። ይቻላል? ሚስቱን እያዋረደ ወይንም ባሏን እያዋረደ ሚስቱን ማክበር አይችልም። ስለዚህ ልጇን እናከብራለን፣ ልጇ ፈጣሪያችን ነው፣ ልጇ አምላካችን ነው እያሉ እሷን እናትን መሳደብ ይቻላል? ይቻላል? አይቻልም። ለዚህም ነው ነቢየ እግዚአብሔር ዳዊት መዝሙር 40 ላይ ቁጥር 12 ላይ እንዲህ ይላል፣ ይትመሀለሉ አሕዛብ፣ ምን አለ? አሕዛብ ሁሉ ወለገጽኪ ይትመሀለሉ አሕዛብ ኩሎሙ ነገሥተ ምድር። አያችሁ፣ ከቃሉ ጋር ናችሁ አይደል? ይትመሀለሉ አሕዛብ ኩሎሙ ነገሥተ ምድር። አሕዛብ ሁሉ ወደ አንቺ ይመጣሉ፣ ይለምኑሻል፣ ወደ አንቺ እነሆ ይለምናሉ፣ ይሰግዳሉ ብሎ ዳዊት አባቷ ትንቢት ተናግሯል።
እነዚህ የናቋት ሁሉ፣ የሚያዋርዷት፣ የሚሰድቧት ሁሉ ጊዜውን ጠብቆ ሰይጣን ከላያቸው ላይ ሲለይ እነሆ ይመጣሉ። ስለዚህም ዮሐንስም ምንድን ነው ያለው? አሕዛብም በብርሃኗ ይመላለሳሉ፣ የምድር ነገሥታትም ክብራቸውን ወደ እርሷ ያመጣሉ። በዚያም ሌሊት ስለሌለ በሮቿ በቀን አይዘጉም አለ። ምን አለ? በዚያም ሌሊት የለም፣ ቀን የለም፣ በሮቿ አይዘጉም አለ። እግዚአብሔር ጋር ከገቡ ጨለማ የለም። ድንግል ማርያም ማጀት ከገቡ ችግር የለም። የምንበላው፣ የምንጠጣው፣ የምንለብሰው ሀሳብ የለም። እውነት ሐሰት? እውነት ሐሰት? እውነት ነው። እሷ ዘንድ ሁሉ ተርፏል። እሷ ዘንድ ሁሉ ስንዱ እመቤት ናት። የምንበላው የምንጠጣው እንደዚህ ዓለም ወጥተን ግረን አይደለም። ሁሉን ያዘጋጀችልን እናት ስለሆነች እሷ ዘንድ የገባ ብርሃን እንጂ ጨለማ አየውም። ለዘላለም ደስታ እንጂ ችግር አየውም። ለምን? ዮሐንስ የተናገረው ለዚህ ነው። በዚያም ሌሊት ስለሌለ በሮቿ በቀን አይዘጉም፣ አሕዛብም ክብራቸውንና ግርማቸውን ወደ እርሷ ያመጣሉ አለ። አያችሁ ምናቸውን? አሕዛብ ዛሬ የሚንቋት፣ ዛሬ የሚያዋርዷት፣ ዛሬ ከፍና ዝቅ የሚያደርጓት፣ ሰማይና ምድርን የፈጠረች መውለድ አትችልም እያሉ አሕዛብ የሚያሽሟጥጧት ሁሉ ወደ እርሷ ይመጣሉ አለ። ክብር ለስም አጠራሩ ይሁን። ስለዚህ ጊዜውን ጠብቆ ይመጣሉ። እናታችን ድንግል ማርያም እኛ ልጆቿን ወደ ጨለማ እንዳንሄድ ወደ ብርሃን መልሳ ዕድሜ ለንስሐ ዘመን ለንስሐ ሰጥታ ሥጋውን ክቡር ደሙን በልተን የመንግስቱ ወራሾች እንድንሆን ሁላችንንም ትርዳን። አሜን በሉ። ይህንን የሰማነውን ቃል ወደ ሕይወታችሁ መልሱና ራሳችሁን ጠይቁበት፣ ራሳችሁን መርምሩበት። በይበልጥ በትምህርት ገበታ ያላችሁ እግዚአብሔር ፈቅዶላችሁ ከዓለሙ ከጭፈራው ከዳንሱ እዚህ የመጣችሁ መጨረሻችሁ እንዲያምር ድንግል ማርያምን ጠይቋት። እውነት ሐሰት? እውነት ሐሰት? እሷን ያዙ። እሷን የያዘ ሰው ሀሳቡ ሳይሞላ የሄደ ማንም የለም። እሷን የያዘ ሰው ሀሳቡ ሁሉ ሙሉ ሆኖ ነው የሚሄደው። ስለዚህ እግዚአብሔር መጨረሻችሁን አሳምሮ ለሀገር ለወገን እንድትበቁ እኛም ደግሞ በተማርነው ትምህርት 30፣ 60፣ 100 ፍሬ አፍርተን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን በቸርነቱ ይርዳን። አባታችን አሉ። እነሱ ደግሞ ከኔ የራቀውን አቅርበው የረቀቀውን አጉልተው ትንሽ ያስተምሩናል። ቀጥታ ወደ አባታችን እንሄዳለን።
አሜን። በመምህራችን ላይ አድሮ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችንም እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክልን። እኛም በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን የስሙ ቀዳሽ የክብሩ ወራሽ ለመሆን የበቃን ያድርገን። እሺ፣ ንጽሕት ቅድስት የሚለውን መዝሙር አብረን እንዘምራለን። ንጽሕት ቅድስት የተመረጥሽ የመንፈስ ኃይል የጸለለሽ የእግዚአብሔር ቃል ያደረብሽ ለእኛ ሕይወት መዲና ነሽ። ቅድስት ማርያም ክብርት ነሽ በጣም። ቅድስት ማርያም ክብርት ነሽ በጣም። ቅድስት ማርያም ክብርት ነሽ በጣም። ምልዕተ ጸጋ እናታችን ልዕልት ነሽ እመቤታችን የሕይወት አምባ መጠጊያችን የዘላለም እናታችን ቅድስት ማርያም ክብርት ነሽ በጣም። ቅድስት ማርያም ክብርት ነሽ በጣም ሆህተ ምስራቅ የአምላክ መንበር የሕይወት ቤዛ ድንቅ ምስጢር።